ስለዚህ ሀገራችንም ላይ ዳዕዋ ሊደረግ የሚገባው ምሳሌ ልስጣችሁ። ህዝባችን እንዴት ነው የሚሸነው? ሱሪ አጠፍ አጠፍ ነው አይደለም? ካልሆነስ ካልሲ ውስጥ ክትት፣ ከዛስ እግር በልቀጥ ሰፋ። ለምን? ሽንት እንዳይረጭ። ለምን? ከልጅነቱ ጀምሮ ሽንት ቀብር ውስጥ ስለሚያስቀጣ ከህፃንነቱ ጀምሮ ስለተነገረው ነው አይደለም? ለሽንቱ የሚጠነቀቀውና ስፕሊት የሚሰራውን ያህል ሽርክ ሲሆን ምን ያደርጋል? እግሩን እንዲልና ሀቢቢ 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 መዲና ና ይበሉኝ። የተማራችሁ ሰዎች አይደላችሁ? አማርኛ ታውቁ የለ? ሽርክ ነው አይደለም? ይሄ ሽርኩን እግሩን አጣምሮ ያውም እቺ ቀኟን እዚች የግራ ታፋ ላይ ተቀምጣ ያ ረሱለላህ ሸፋአ ይሁኑና ነቢ መደድ አሰላሙ አለይከ ያ ቀመረል መካ ልቤ ባንቱ በርሶትም ይሄን ሁሉ ክህደት እግሩን አጣምሮ ይለዋል። ዳዕዋ የሚያደርጉትም ሰዎች ስለ ሽንት አብራርተው የሚናገሩትን ያህል ስለ ሽርክ አብራርተው ስላልነገሩት የሽርክን ጉዳይ ኢነላሃ ገፉሩ ረሂም ይልሃል። የሽንቱንስ ጉዳይ የሚገርመው እኮ ብዙ ሰው ሀታ ፓንቱ ላይ እንዳይንጠባጠብበት አላየኸው? መንገድ ላይ ነኝ ሰው ያነውረኛል እኮ አይልም። ሶፍት ይይዝና ሱሪውን እንዲህ አድርጎ የሚከት ሰው አላያችሁ? እንዳይንጠባ ለምን? ስለ ሽንት ከልጅነቱ ተነግሮታል። ከሽንት በላይ ግን ዘላለም ዓለም ጀሃነም ውስጥ የሚያከርመው ሽርክ በበቂ ሁኔታ አገራችን ላይ ተነግሯል። እውነት እንነጋገር። ስለ ሰላት የተነገረውን ያህል፣ ሰደቃ ስጡ ምናምን የሚባለውን ያህል ስለ ሽርክ ተነግሯል። ወላሂ ስለ ሽርክ ቢነገር ስንት ሰው በተቀየረ ነበር። ዛሬ ግን ስለ ሽርክ መናገር ባይተዋር እስኪያደርግ ድረስ፣ የሙስሊሞች ጠላት እስኪያስብልህ ድረስ ምን አደረሰው? ሙፍቲ ተብዬውም ውሰደው፣ ኢማም፣ ኸጢብ፣ ኡስታዝ፣ ሁሉም በተርታ አላህ ካዘነላቸው ጥቂቶች ውጪ ይሄን አርዕስት ላለማንሳት ምለው ተገዝተዋል። ማጭበርበር ደግሞ የትም አያደርስም። ከዚህ ውርደት መውጫው ብቸኛው መንገድ ተውሂድ ነው። ተውሂድ ላላቸው ሰዎች ብቻ ነው። ወሊላሂ ልዒዘቱ ብሎ ነው የጀመረው። ድል ለአላህ ነው። ወሊረሱሊሂ ለመልእክተኛውም ነው። ወሊልሙእሚኒን ለአማኞች ነው አለ። ሽርክ እየሰራህ አማኝ አትባልም። ስለዚህ ሙዓዝ እንዳደረገው ዳዕዋው ሐቁ ሊነገር ይገባል። ብዙ ሰው እንዴት የሰው ስም ታነሳላችሁ አይከብዳችሁም ይላል። ሽርክ የሚሰራው ሰው አይከብድህም? Let's be justful, justice should be kept። ድንቅ የዩኒቨርሲቲ ተማሪ፣ what is justice? ሃይማኖቱን ከስር ከመሰረቱ የሚገነድሱትን ሰዎች ነው ያስጠነቀቅኩ። በደልኳቸው? ስለ ግል ነገራቸው አወራው? ስንኛቸውን፣ ተግባራቸውን፣ የእስላም ዋና part ኡ ፖለቲካ ነው የሚለውን ሰው ነው አይደለ? አይደለም። የእስልምና ዋና part ኡ አቂዳ ነው ነው ያልኩት። ለሐቁ ነው አይደለም? እኛ ጠበቃ ልንሆን የሚገባው። ሰዎች ዛሬ ለምንድን ነው ጠበቃ እየሆኑ ያሉት? አረ ኡስታዝ እገሌ፣ አምባሳደር እገሌ እሳቸውን ትነካላችሁ፣ ዲን እያፈረሰ ዝም ይባል? ምንድን ነው እያፈረሰ ያለው? ቤት ነው እንዴ? ዲን ከቤት ከገንዘብ ከሁሉ ነገር በላይ ነው። የዩኒቨርሲቲ ተማሪ መሆናችሁ ምኑ ላይ ነው? ይሄን እንኳን ማመዛዘን ካቃታችሁ ልደቱ እንዴት ብርሃኑን ይናገራል፣ እንትና እንትናን እንዴት ይናገራል እኮ አትሉም። የምትገርሙ ሰዎች ናችሁ። ፖለቲካ ላይ፣ ዘረኝነት ላይ እገሌ እገሌ አማራ ኦሮሞን ተናገረው፣ ኦሮሞ አማራን ተናገረው፣ ጉራጌና ቀቤና ስልጤና እዚህ ላይ ምንም አትሉ። ከአንድ ሰው አልፋችሁ በጅምላ ገብታችሁ ሁሉ ስታቦኩት፣ ልክ ግን ሽርክ የሚሰራውን ሰው ይሄ የተናገረው ንግግር ሽርክ ነው፣ ቃለ አላህ ወቃለ ረሱል ወቃለ ሶሃባ ወቃለ ዑለማ ተብሎ ማስረጃ ሲመጣ ውይ እናንተ ቀልበ ደረቆች እንደው ስለ ሰው ስትናገሩ አታፍሩም ትላላችሁ። ስለ አላህ ዘርጥጦ የሚናገረውን ሰው ዝም በሉ እየተባለ ነብዩ ላይ መዋሸት ይቻላል? ሰለላሁ ዐለይሂ ወሰለም። ነብዩ ላይ መዋሸት ዲናቸውን መግደል ነው አይደለም? ነው። ሰዎች ምን እያደረጉ ነው? ቃጥባሬ ሄደው አምባሳደር ሐሰን ታጁ ምን አደረገ? ከኡስታዝነት ወጥቷል። ቃጥባሬ ሄዶ ጫት የሚቅሙ ሰዎች ጋር ነብዩ ብለዋል ያላሉትን ኑር ነበርኩ ብለዋል አለ። ኑር ናቸው እንዴ? ኑር ናቸው አይደሉም። ከአብደላና ከአሚና የተወለዱ የሰው ዘር ናቸው። ከኑር የተፈጠሩት ማን ናቸው? መላኢካዎች ብቻ። ከዛ ምን አለ? መላኢካዎች ከኑሩ ጋር አብረው ይዘክሩ ነበር አለ። ከኑህም ጋር አብሬ ሰፊና ላይ ተሳፍሬ ነበር ብለዋል አለ። ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ብለዋል አላሉም? ማ ላይ ነው የዋሸው? ረሱል ሰለላሁ ዐለይሂ ወሰለም ላይ። ከዛ ምን አለ? ዑለማዎች ምን ይላሉ አለ። በድምፅ ለቅቄዋለሁ ከዚህ በፊት፣ ማስረገጥ ስላለብኝ ነው ምደግምላችሁ፣ ዲን አፍራሾች እንዳሉ። ዑለማዎች ምን ይላሉ? መርከቧ ያልገረቀችው ያልሰመጠችው ማለት ታላቅ ሰው አብሮት ስለነበር ነው። ኑህ ታናሽ ነው? ኑህ ትንሽ ሰው ነው። ቀጠለ፣ አያፍርም። ከኢብራሂምም ጋር እሳት ውስጥ ተሻርኬ ነበር ብለዋል ብለዋል።
ብለዋል አላሉም? ውሸት በነብዩ ላይ። ቀጥል። ሸህ ጫሌ ምን ይላሉ አለ? ኢብራሂምን እኮ እሳቱ ያልበላው ትልቅ ሰው አብሮት ስለነበር ነው ብለዋል አለ። ነብዩ ሰለላሁ ዐለይሂ ወሰለምን ራሱ አላህ ምንድን ነው ያላቸው? የኢብራሂምን መንገድ ተከተል ነው አይደለም ያላቸው? ኢብራሂም የታላቆች ሁሉ ታላቅ ነው አይደለም? ወተኸዘ ላሁ ኢብራሂመ ኸሊላ። እንዲህ አይነት ዲን አፍራሾች እያሉ እኔም ካላስጠነቀቅኩ አንተም ካላስጠነቀቅክ ዲኑ ገለባውን ቀርቶ የጠላት መጫወቻ ስንሆን አያፍሩም። እንዴት ስለ ሰው ይወራል ይላሉ። ነብዩን ነው አይደለም? ከስር ከመሰረት አንስቶ ዲናቸውን የጣለው ነው አይደለም? መዋሸት ይፈቀዳል? የተማራችሁ ሰዎች ሰው የሚናቀው መቼ ነው? ይሄ ባለስልጣን እንዴት እንዲህ አይነት ነገር ይናገራል? መንገዱ የተሰነጠቀው በእነሱ ጥፋት ሆኖ ሳለ እንዴት በሜትሮሎጂ ምናምን ያሳባል ትላላችሁ። ዲንን ግን ከፌሮ በላይ የሚያፈነዳዱ የሚሰባብሩ ሰዎችን ስናስጠነቅቃችሁ ሌላ ነገር ይባላል። ተጠንቀቁ። አሁንም ለሰው መድኃኒቱ ሰው ነው ይባላል አይባልም? ለሰው መርዙም ሰው ነው። ተቀበል። ለሰው መድኃኒቱ ሰው ነው አይደል? ለሰው መርዙም ሰው ነው። ወደ ጀነት የሚጣሩ ሰዎች አሉ፣ ነቢያትና ተከታዮቻቸውን ይመስል። ወደ ጀሃነም የሚጣሩ ሰዎች አሉ፣ ሸይጣንንና ሰራዊቶቹን ይመስል። ከሰውም ከጂንም አሉ የሉም? አሉ የሉም? አሉ። ስለዚህ ጦርነቱ በማንና በማን መካከል ነው? በሐቅና በባጢል መካከል ጦርነቱ መኖር አለበት የለበትም? አለበት። የባጢል ባለቤቶች ቻናል ከፍተው እንደ ልብ ሲፈነጩ አንተ እጅን አጣጥፈህ ቁጭ ትላለህ? كلا። عن معاذ بن جبل رضي الله عنه قال፣ ሙዓዝ ብን ጀበል አላህ መልካም ስራውን ይውደድለትና አለ፣ قلت يا رسول الله፣ አንቱ የአላህ መልእክተኛ ሆይ አልኳቸው፣ أخبرني ንገረኝ፣ بعمل እስቲ ስራ ንገሩኝ አልኳቸው፣ يدخلني الجنة ጀነት የሚያስገባኝ የሆነን፣ ويباعدني እኔን የሚያርቀኝ የሆነ፣ من النار ከእሳት የሚያርቀኝ የሆነን ንገረን። አርስቱ ምንድን ነው የሚለው? ጀነት መግቢያና ከእሳት መጠበቂያ አይደል? ይኸው قال አሉ ነቢዩ ሰለላሁ ዐለይሂ ወሰለም لقد سألت عن عظيم ታላቅ የሆነን ነገር እኮ ነው የጠየቅከው አሉት። ምክንያቱም ሰው የሚቀጥለው ዓለም ላይ አለ የሚባለው ነገር ምንድን ነው? فمن زحزح عن النار وأدخل الجنة فقد فاز። ከእሳት ተጠብቆ ጀነት የገባ ሰው የእድለኞች ሁሉ እድለኛ ማለት ማን ነው? እሱ ነው። لقد سألت عن عظيم ታላቅ የሆነን ነገር እኮ ነው የጠየቅከው። وإنه ليسير ነገር ግን ገር ነው። ታላቅ ነገር ብትጠይቅም ገር ነው። على من يسره الله عليه አላህ ላገራለት ሰው ግን ይህ ነገር ቀላል ነው። ምን መሆኛው? ጀነት መግቢያና ከእሳት መጠበቂያው። አንደኛ تعبد الله ولا تشرك به شيئا አላህን በብቸኝነት ልታመልከው በሱ ላይ ማንንም ምንንም ላታጋራበት ነው። ታማኝ ናቸው አይደሉም? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው አይደሉም? ናቸው። ሽርክ ያለበትን ሰው ሰላት ስገድ አትለው። ግልጽ ነው። ሽርክ ያለበትን ሰው መስጂድ ስራ አትለው። قبل كل شيء እሳቸው 13 ዓመት በሳቸው አንደበት፣ በማን አንደበት? በሳቸው አንደበት ሰዎች ልብ ውስጥ እስቲ ወደ ሲራ እንመለስና እሳቸው ከመላካቸው በፊት መካ ምን ትመስል ነበር? ሴት ልጅ ከነ ህይወት ይቀብሩ ነበር። ያስደነግጣል። ያስደነግጣል ወይስ አያስደነግጥም? በደንብ ያስደነግጣል። ብዙ ወንጀሎች ይሰሩ ነበር። ከዛስ በአላህ ላይ ያጋሩ ነበር። ያስደነግጣል አያስደነግጥም? ላኢላሃ ኢለላህ። ዘፈንም ነሺዳም መንዙማም የስልክ ጥሪ ተደርጎ አይያዝም። ያውም ደግሞ ይሄ ልብህ ምናምን ይሄ የካምፓስ ተማሪ የመጣችሁት ሀገር ለቃችሁ ቁም ነገር ሰርቶ ለመሄድ ነው፣ እንዳትሸወዱ። ልብሽ ልብህ ልቤ ልቧ ምናምን የልብ ቅርጽ ምናምን ዋጋ የለውም። ዓላማችሁን አሳክታችሁ ሂዱ፣ ተጠልፋችሁ ሳትወድቁ ማለት ነው። ወደ አርዕስታችን ስንመለስ تعبد الله ولا تشرك به شيئا አላህን በብቸኝነት ልታመልክ በሱም ላይ ማንንም ምንንም ላታጋራ። ይኸው ከታማኝነታቸው የመጀመሪያ የመከሩት መልእክት ምንድን ነው? የሁሉ ነገር መሰረት የሆነውን ألم تر كيف ضرب الله مثلا የትኛዋን? ስለ ዛፏ أصلها ثابت መሰረቷ ምን የሆነ ነው? የጸና ነው። ዛፍ ረዥም ዘመን ሲቆይ ስሩ ከእንደዚህ ይልቅ በደንብ ወደ ጎን ወደ ምናምን ሄዶ ዛፍነቱ ራሱ ሲበዛ ምን ይሆናል? ሰብቷል አልሰበተም? هذا التوحيد እምነት ነው። ልክ ይሄ ሲስተካከል تؤتي أكلها كل حين بإذن ربها። ተውሂድ ያለው ሰው سبحان الله وبحمده سبحان الله العظيم ቢል ይጠቅመዋል አይጠቅመው? በደንብ። كلمتان حبيبتان إلى الرحمن ሱብሓነላህ ሲል 10 ይሰጠዋል።
ሰለዋት ሲያወርድ፣ ቁርአን ሲቀራ፣ ሁሉ ነገር የሚገነባው ምኑ ላይ ነው? ተውሂድ የተባለው መሰረት ላይ ነው። ከሽርክ ስትርቅ ነው። ሽርክ ላይ ካለህስ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በሱ ላይ ማጋራትን እኮ በፍጹም አይምርም። ከሽርክ በታች ያለውን ወንጀል ይምራል ለሻው ሰው። በጣም የምትጥም ደግሞ ነገር ልንገራችሁ። ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ምን አሉ እሳቸው? አንድ ሰው ሙስሊም ሆኖ አይሞትም አሉ። ምን ሆኖ? ሙስሊም ሆኖ አይሞትም። በሱም ላይ 40 ባላህ ላይ ማንንም ምንንም ያላጋሩ ሰዎች አይሰግዱበትም አሉ። አላህ ምልጃቸውን ይቀበለዋል። ስለ 40 ሚሊዮን ነው ያወሩት ረሱል ሰለላሁ ዐለይሂ ወሰለም? ስለ ሚሊዮኖች ነው ያወሩት ረሱል ሰለላሁ ዐለይሂ ወሰለም? አቂዳቸው የተስተካከሉ 40 ሰዎች ለማን ሆኑት? ሙስሊም ሆኖ ለሞተው ሰው ሆኑት። ስንት? 40 ብዙ ነው እንዴ? ትንሽ አይደለም። ለምን? 40 ሙወሂድ ማለት አላህ ዘንድ ንግግሩ ተሰሚ ሆነ። اللهم اغفر له وارحمه። ወደሚቀጥለው ዓለም ስንሄድ የሚያስፈልገን ቃል ቤተሰብ ተሰብስቦ ማለቃቀሱ ነው አይደለም። اللهم اغفر له፣ አላህ ሆይ ማረው፣ وارحمه እዘንለት፣ ووسع مدخله መግቢያው ቀብሩንም አስፋለት። ይቀበላቸዋል አይደል ያሉት ረሱል ሰለላሁ ዐለይሂ ወሰለም ሽምግልናቸውን። ዱዓው ሽምግልና ነው አይደለም? አላህ ሆይ ማረው ወንድማችንን፣ እዘንለት፣ ቀብሩን አስፋለት፣ ወንጀሉን በሱና በምስራቅና በምዕራብ መሃል አድርገ። ስንት ናቸው? هذا فضل التوحيد፣ በተውሂድ እንጂ በምንም የማይገኝ። አንተ ራስህ ተውሂደኛ ሆነህ ሙስሊም ሆነህ መሞት፣ ولا تموتن إلا وأنتم مسلمون። ስለዚህ ሊያሳስብህ የሚገባው ከድር እባረራለሁ እነገሌ ያገሉኛል የሚለው ሳይሆን አንተ ሙወሂድ ሁን፣ አብሽር። እዚህ ምድር ላይ መላይካ የቀበራቸው ሰዎች አሉ የሉ? ማን የቀበራቸው? መላይካ የቀበራቸው ሰዎች አሉ። መላይካ ከሰማይ ወርዶ ቀባሪ ይጠፋል ብለህ እንዳታስብ። ሐቅን ያዝ እንጂ አሞራ ይብላህ ቢፈልግ አሞራ ይብላህ። ሐቅ ከባድ ናት። ዝም ብላ እንደምትወራው አይደለም። ሰው ዱርዬ የነበረው ጠጥቶ ሲገባ ቤተሰቡ አንጀቱ እንዳይጎዳ ብለው ተልባ ጠጥቶ ያደረው ልጃቸው እስቲችን ተልባ ውሰድ ትን እንዳይለው ሌሊት እንዳያቀረው እየተባለ ይሄ ድራፍትና አረቄ ሃይላንድ ይቀመጥለታል አይቀመጥለትም? ልክ ዲነኛ ሆኖ አላህ ቀይሮት በችሮታው ዲነኛ ሲሆን ወሃቢ ሆንክ እንዴ ከቤት ውጣልኝ ይባላል። ሚገርም ዓለም ላይ እኮ ነው ያለነው። ሚገርም ሐቅ ከባድ ናት፣ ፍም እሳት ናት ብለዋል። አዎ ፍም ናት። ስለ ሽርክ የሚሰብኩ ሰዎች ናቸው አይደለም ቤት እንግዛላቸው የሚባሉት። አንድ ቀን ስራ ሳይሰሩ ነቢዩ ሰለላሁ ዐለይሂ ወሰለም ስራ ሰርተው ይሄ በየቃጥባሬ በየአብሬት ምናምን ተብሎ የሚመለከው ስራ ሰርቶ ያውቃል እንዴ? አርሶ ያውቃል? ያውቃል? አያውቅም። ገበሬው ይለፋል፣ ያስገባል። ለሸህ ተብየው እሾህ ለሆነው ማለት ነው። እሾህ እንኳን እንዲህ አድርገህ ታወጣዋለህ። ከእሾህ በላይ ናቸው እነዚህ ሰዎች። ሰው ሰርቶ ሲያልፍለት ምን ይሉታል? እኛ መርቀንህ ነው ይሉታል። ሲከስር በቀልባችን በማዕና መተንህ ነው ይሉታል። ይሉታል አይሉትም? ህዝቡም ባሪያ አድርገው ሲሰራ ይኖራል። لا حول ولا قوة إلا بالله። ስለዚህ ይሄ ተውሂድ የተባለ ጉዳይ ይሄው ጀነት አስገቢ ነው፣ ሰበብ ነው። ብቸኛ ጀነት ገቢዎች የተውሂድ ሰዎች ብቻ ናቸው። ሐታ ወንጀለኛ ወንጀሉ ምድርን የሚያክል ቢሆን አላህ ምን አለ? ምድርን የሚያክል ወንጀል፣ ምድር ሰፊ ናት አይደለችም? ሰባት አህጉር ባህር ምን ያላት ምድር ዱንያችን፣ ثم لقيتني እኔን ብትገናኘኝ ምድርን የሚያክል ወንጀል ሰርቶ لا تشرك بي شيئا በእኔ ላይ ምንንም ሳታጋራ لأتيتك بقراب الأرض مغفرة። شوف ምድርን በሚያክል እዝነት እመጣለሁ አለ። አየልኝ ተውሂድ ማለት አንድ ምሳሌ ልንገራችሁ። ሰው ሴት እንዲወድ ተደርጎ ነው አይደለም የተፈጠረው? ሴት እንወዳለን አንወድም? ልጅ እንወዳለን አንወድም? ነቢያት ልጅ ይወዳሉ አይወዱም? ይሄ ልጅ መውደድ፣ ሴት መውደድ፣ ይሄ ተፈጥሮ ይቀበለዋል። ተፈጥሮ ማይቀበለው ምንድነው? ቅድም ምን አልኳችሁ? እዚህ ዓለም ከመምጣታችን በፊት ዓለመ ሩህ ላይ ألست بربكم ሲለን قالوا بلى ብለናል። አላህን ትቼ ረበል ዓለሚንን ከእናቴ ሆድ ጀምሮ ውለታ የዋለልኝን ትቼ ያ አብሬት ብዬ ሲጣራ ምን አይነት የከረፋ የገማ የጠነባ የእሳት መንገድ ነው። ምኑ ነው የሚያጓጓው አብሬት? ለአብሬት ሄዶ ጭቃ ላይ መደፋት፣ የአብሬት ቀብር ብሎ አፈሩን በጥብጦ መጠጣት ምኑ ነው የሚያጓጓው? አህባሾች አልሰማችኋቸው ምን እንዳሉ? ሸሃቸው የሼክ አብደላ ሐረሪይን ቀብር አናገኘውም እንጂ ብናገኘው ኖሮ አለ ራቁታችንን ሆነን እንንደባለልበት ነበር አለ። ይሄ እኮ ነው ኩፍር ሽርክ ማለት። ሴት አሁን ብትሆን ኖሮ ልብሱን ያስወለቀችው እሺ ስጋዊ ስሜት ስላለው ነው ሊባል ይችላል። እሱንም እንዳትቀርቡት አይናችሁን ስበሩ ብሎ አላህ ያዘዘው ብዙ ትእዛዝ አለ። የአብደላህ ሐረሬ ያውም የዚህ ጠማማ ሰውዬን ቀብር ብናገኘው ራቁታችንን ሆነን እንንደባለልበት ነበር አሉ። አሁን አብደላ ስል አዎ አህባሾች እንዳትለኝ፣ አብሬትም ስል ሊከፋህ አይገባም፣ ዘመድህም ቢሆኑ፣ ቃጥባሬም ስል ሊከፋህ አይገባም። እኛ ከሰዎቹ ጋር ችግር የለብንም። አብሬት፣ ቃጥባሬ፣ አልከሶ፣ ኑር ሁሴን፣ ማንም ይሁን ማን የአላህ ባሪያ ከሆኑ ይኸው እናንተ እያያችሁ ምን እንበልላቸው? اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات። አላህ ሆይ ሙስሊም የሆኑ ወንዶችንና ሙስሊም የሆኑ ሴቶችን፣ አማኝ የሆኑ ወንዶችንና አማኝ የሆኑ ሴቶችን፣ በሕይወት ያሉትንም ሆነ የሞቱትን ማርልን። እኛ ከሰዎቹ ጋር አይደለም ጠባችን። አላህ ተትቶ ግን ወላ ነቢዩ ሰለላሁ ዐለይሂ ወሰለም ቢመለኩ አንቀበልም። እሳቸውን ከመውደዳችን ጋር ሁወ አብዱሁ ወረሱሉሁ፣ መልእክተኛውና ባሪያው ብቻ ናቸው። ስለዚህ ይሄ አቅልለን የምናየው አይደለም። የተውሂድና የሽርክ ጉዳይ ምን የተመሰረተበት ነው? ለሱ ሲሉ መዋደድ፣ ለሱ ሲሉ ጠላትነት የታዘዘበት ዋና አርዕስት ነው። ስለዚህ እኚህ ታማኝ ነብይ የመጀመሪያ ጀነት የሚያስገባውን ይኸው ተርታውን step by step ሊያመጡት ነው። ሁለተኛውን ወደ ላይ ያመጡት እንዴ? ሰላት ስገድ ብለው ነው እንዴ የጀመሩት? አይደለም። ይሄው የተውሂድ ሰዎች ከሽርክ ከራቁ በኋላ وتقيم الصلاة፣ ሰላትን ደግሞ ሸርጧን ጠብቀ ልታቋቁማት ነው፣ ልትሰግዳት ነው። ዛሬ ሰላት በወቅቱ ሊሰገድ ሲገባው ሰዎች ምን ሲያደርጉ እያየን ነው። አረ እቺን ጠርዚናማ አትቀልድ እንጂ አሁን እቺን ካራገፍኳት ከአሱር ከሰዓት ነው የሚጀምሩት በብዛት። ይገዛና ጫቱን የገዛት ጫት እንዲህ መወጠር ሸርጥ ነው ይመስል፣ አሁን የሰላት ሸርጥ አለው የለውም? እንዲህ ጠርዚናው መወጠር አለበት ስለሚሉ አሱር 9:30 ላይ ከሆነባቸው ወይ 10 ሰዓት ላይ ከሆነባቸው እቺን ተፍተው ሊሰግዱ ነው። ሹፍ፣ አፍ ውስጥ ምንም ነገር ተይዞ መስገድ ስለማይቻል አይ ቆይ ትንሽ ሞቅ ይበል ይላሉ። አሱር እኮ በሰዓቱ ነው መሰገድ ያለበት። ለ12 ምናምን ጉዳይ ላይ ይደርሳሉ። ይሄ ጫት ቃሚ ደግሞ ዝም ብሎ መዝዩ ቶሎ አይጸዳዳም አይደለ? ከዛ ሽንት ቤት 15 ደቂቃ ሲታገል 12 ሰዓት ይሆንበታል። ከዛ የሙት ሙቱን ላጥ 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 ላጥ። ከዛ ይሰበሰባሉ ቃሚዎች ሊሰግዱ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ሰሚዐ አላሁ ሊመን ሐሚደህ፣ ሰሚዐ አላሁ ሊመን ሐሚደህ፣ ሰላም አለይኩም ወረህመቱላህ፣ ሰላም አለይኩም ወረህመቱላህ። ከ5 ደቂቃ በኋላ ምን ያደርግላቸዋል? መግሪብ አዛን ይልላቸዋል። አንተ አጠገባቸው ሆነ እያሉ እያገሱብህ ይሄንን ጫት። ጫት እኮ ግሳቱ እርጉም ነው። አዛ እኮ ሆነናል ሆነናል አልሆንም? ያገሳብሃል። ደብሮት መግሪብን ይሰግዳል። ከዛስ እንቅልፍ አይመጣም አይደል? እስከ ኢሻ ደግሞ ጠዋፍ ይጀምራል። ማይጠጡትን ነው የምልህ። ከፊሎቹማ መጀመሪያ መስጂድ አይገቡም። ጫቱን ለመስበሪያ ብለው የት ይሄዳሉ? መጠጥ ቤት ይሄዳሉ። ማይቅም ማን ነው ማይጠጡትስ እንድንደክም ብለው ደግሞ ይዞራሉ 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 ይዞራሉ። ድክም ብሏቸው ኢሻ ትደርሳለች አልፏቸው። ሰላትን بالخشوع والنشاط እንድንሰግደው ነው አይደል የታዘዝነው? አላሁ አክበር። አላሁ አክበር። ይሄ ሰላታችን ምድርን ያላሳለፈን ሲራጥን ያሳልፈናል። ሶሃባዎች ከሰላታቸው የሚያስለቅሰው ቦታ ላይ ያለቅሳሉ። ደግሞ ዛሬ የተጀመረች ቢዳ አለች። በሰላት ማያለቅሰው ሰውዬ ረመዳና አረ እኚህ ኢማም እኮ ድምጻቸው 45 ደቂቃ እኮ ነው ዱዓ ያደረግ ነው። ሸሪዓው የሚያዘው የትኛው ነው? ቅያም መርዘም አለበት። ይሄ ነው አይደል የታዘዘው? ቅያሟን አጠር አጠር ያደረጓትና ዱዓ። ከዛስ قل أتعلمون الله بدينكم እንደተባለው አላህን በዲናችሁ ጉዳይ ልታስተምሩት ነው። إنه عليم بما في الأرض بما في السماوات وما في الأرض፣ በሰማያትና በምድር ያለውን አዋቂ ሆኖ ተብሎ ሲያበቃ ለምሳሌ اللهم اغفر للمؤمنين والمؤمنات አይደለ? ወይም ደግሞ اللهم ثبتنا على الحق، اللهم ارزقنا، اللهم ارزق آخر كلامنا من الدنيا لا إله إلا الله محمد رسول الله አይደል? ዱዓውን እንዴት ነው 45 ደቂቃ የሚያረዝሙት? እነዛ ሶሃባዎች ግን እንደዚህ አላረጉም፣ አልገባቸውም ነበር ማለት ነው ስትል اللهم ارحمنا አሚን፣ ሱብሃንአላህ አሚን። ሱብሃንአላህ አሚን ይባልበታል? ሱብሃንአላህ አሚን ነው የሚባልበት? ያው ልጀህል እውቀት አለማወቅ። ከዛስ ስንሞት እዘንልን፣ ልብሳችንን ሲያወልቁት እዘንልን፣ ሲያጥቡን እዘንልን፣ ከቤት ስንወጣ እዘንልን፣ ቀብር ውስጥ ሲያስገቡን እዘንልን፣ አፈሩን መልሰውብን ሲሄዱ እዘንልን። ህዝቡ አረብኛውን ስለማያውቀው አሚን አሚን ይልና ደክሞት اللهم زوج شباب المسلمين ሲባል አሚን ይላል። ቀልድ። ኢማሙ ተመቹን፣ ትላንት እኮ ላላገባ ነው ሁሉ ዱዓ አረጉልን ይላል። ስለ አቂዳ አይነገራቸው፣ ስለ ቢድዓ አይነገራቸው፣ ስለ መውሊድ ምናምን አይነገራቸው። አቦኝ ማኛ የሆኑ ኢማም ባረከላሁ ፊኩም። ወላሂ ህዝቡ እንዲህ ሙድ ሲያዝበት ያሳዝናል። ነቢዩ ሰለላሁ ዐለይሂ ወሰለም አትቆጣ ሲሉት ያን ሶሃባ ቁጣ በሽታው ስለነበረ ነው አይደለም? ነው አይደለም? የዛ ሶሃባ በሽታ ቁጣ ስለነበር አትቆጣ አሉት። ዛሬ በሽታ አይነገርህም። ምኑ ነው የሚነገርህ? ሀብታሙ ገንዘብ እንዲሰጥ ብቻ አይደል የሚፈለገው? አቤት እናንተ እኮ በገንዘባችሁ እኮ ጀነቱን ገዛችሁት ይሏቸዋል። መዥረጥ አድርገው ይሰጣሉ። አንተ ስለ ሰላት ልትለኝ ነዋ። አቂዳ ምን እንደሚያፈርሰው አያውቁ እነዚህ ሀብታሞች። ገንዘባቸው ብቻ እንጂ የሚፈለገው ላኢላሃ ኢለላህቸውን ለማስተካከል እንኳን ጥረት አይደረግም። አብዛኛውን ሰው ያዝና ጠይቀው፣ ላኢላሃ ኢለላህ ማለት ምን ማለት ነው ስትለው መልስ አይሰጥህም። መስፈርቶቹ ስንት ናቸው? አርካኖቹ ስንት ናቸው ስትለው መልስ ይሰጥሃል እንዴ? መልስ ይሰጥሃል? አይሰጥህም። ላኢላሃ ኢለላህ ማለት የተፈጠርንበት ዓላማ ነው አይደለም? ሰው አሁን በእንግሊዝኛ ምሳሌ according to Ethiopian institution ምናምን አልኩኝ ለሶስተኛ ክፍል ተማሪዎች ገብቼ፣ ተማሪዎቹ ምን ያደርጋሉ ንገሩኝ። ይተርጎምልን ይላሉ አይሉ? ህዝቡ እኮ ማለት ያልገባውን ነገር ይተርጎምልኝ ማለት አለበት የለበትም? ዑለማ ስር ቁጭ ብሎ ለይለተል ቀድር ሲደርስ የሚባለው اللهم إنك عفو تحب العفو فاعف عنا ነው። በአማርኛ እንጻፋት። اللهم إنك ጻፍልኝ፣ ጻፍልኝ፣ ኮፒ አድርግልኝ ይባላል። اللهم إنك አላህ አማርኛ ይሰማል አይሰማም? ይሰማል አይሰማም? የሁሉ ቋንቋ ባለቤት ነው አይደለም? ቋንቋውን አስተርጉመህ በአረብኛ ለማለት ሞክር እንጂ ቋንቋውን ሳታቅ በአማርኛ የአረብኛውን ጽሑፍ አጽፈህ ብትለው ምን ጥቅም አለው ለአንተ? ሸክም ነው አይደለም የሆነ። ህዝባችን ሰሚዐ አላሁ ሊመን ሐሚዳ ሲባል ከልጅነታችን ጀምሮ የምናውቀው ረበና ወለከል ሐምድ እንደሚባል እንጂ ሰሚዐ አላሁ ሊመን ሐሚዳህ ማለት ትርጉሙ ራሱ እናውቀዋለን አብዛኛዎቻችን? ሐቂቀተን ትርጉም ደረጃ ወርደን ከአላሁ አክበር እስከ አሰላሙ አለይኩም ከስር ከመሰረት በእውቀት እስካላወቅን ድረስ ፈላህ የለንም። ሰሚዐ አላህ፣ አላህ ሰማ፣ ሊመን ሐሚዳ ያመሰገነውን ሰው ሰማ። ልክ እንደዚህ እያንዳንዷን ነገር ሱብሓነ ረቢየል ዐዚም ማለት ምን ማለት ነው? ይህን ነው ጠይቀን ልንማር የሚገባው። ያኔ ሃይማኖቱ ይጣፍጠናል አይጣፍጠንም? ከዛ ቁርአን ሲቀራ በቃ ማይደክመን አያው ደስ እያለን የምንሰማ። አይገርምም? ግን ከ20 ዓመት በላይ እስከ 40 ዓመት እስከ 50 ዓመት ሆነን የምናወራ ያለ ነው elementary ስለሚመስል ነገር ነው አይደለም? ከስር ከመሰረት የተርቢያ ችግር ስላለ ህፃናት የሚማሩትን ትምህርት እኛ በዚህ እድሜያችን እየተማርን ነው። ይሄ ኃላፊነት የማን ነው? የሃይማኖት ሰውነን ባዮች፣ ኢማሞች፣ ኸጢቦች፣ ኡስታዞች ይሄን ለማህበረሰቡ እስካላደ